ስትመጣ በርኖሱንና መጻሕፍትን ይልቁንም በብራና የተጻፉትን አምጣልኝ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ጻፈ ጻፈ ይላል። ስርወ ቃሉ ግዕዝ ሲሆን በርከት ያሉ ትርጉሞችን ይሰጠናል። ጻፈ፣ አቀለመ፣ ከተበ፣ አኖረ እያለ ይገልጠዋል። የፊደላት፣ የቃላት፣ የሐረጋት እና አረፍተ ነገሮች ስብስብ የሆነው ጽሕፈት አድጎ መጽሐፍ ሲሆን ከአንድ በላይ ሆነው የተገኙ እንደሆነ ደግሞ መጻሕፍት እያልን እንጠራቸዋለን። መጻሕፍት የብዙ ነገር መገለጫዎች ናቸው። መጻሕፍት ቋንቋን፣ እምነትን፣ ዶግማንና ቀኖናን፣ ስነ ልቦናን፣ ስዕልን፣ ልብ ወለድን፣ ታሪክን፣ ፍልስፍናን፣ ማንነትንና አስተሳሰብን፣ ደግነትና ክፋትን፣ ንፉግነትና ለጋስነትን በውስጣቸው ይዘው እናገኛቸዋለን። እንዲያው በጥቅሉ እጅግ የሚደንቁ እጅ ስራዎች ናቸው መጻሕፍት። የሰው ልጅ በሕይወት ለመኖር የስጋና የነፍስ ቅንጅት እንደሚያስፈልጉት እሙን ነው። ስጋ ከነፍስ በተለየ መልኩ ያማረውን መብላት፣ የፈቀደውን መጠጣት ያልማል። ለዚህም ይመስላል እምነ ረሃብ ይሄይስ ኩናት ሲሉ የገለጹት አበው። የነፍስ እርካታ መጻሕፍት ናቸው። ነፍስ በመጻሕፍት በእምነት የሚመስሏትን ትጎበኛለች። ነፍስ በመጻሕፍት ጥበብን ትመረምራለች፣ ክፍተቶቿን ትመለከታለች፣ ትሞላለች።
ለረሃበ ስጋ እንጀራ እንደምንረካበት ሁሉ እንደምንጸግብበት ሁሉ መጻሕፍትም የነፍስ ምግብ ናቸው። እንኳንስ ለመንፈሳዊ ሰው ለዓለማዊ ሰው ያለ መጻሕፍት ሕይወት አለው ብዬ አላስብም። ምክንያቱም ያማንም ቢሆን የሚመራበት መጽሐፍ አለው።
እንዲያው ግን ነፍስ መጻሕፍት ባይኖሩ ምን መሆን ትችል ነበር ብለን ላፍታ እንጠይቅ።
ለምሳሌ እንጀራ ካላለ ረሃብ አለ፣ ሞት አለ። በረሃብ ይሞታል ሰው። መጽሐፍ የሉም ማለት ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር ቃል መራቅ ነው። እንደገና ደግሞ ሲነግረው ረሃብና ጽም አመጣለሁ፣ ረሃብና ጽም የተባለ አይደለም ሰሚያ ቃለ እግዚአብሔር፣ ቃለ እግዚአብሔርን ከመስማት አንጻር ነው እያለ አስቀምጦታል።
መጽሐፍ ከሌለ ሰው መማር አይችልም። ተማሪ የሚለው ስም የሚማረው መጽሐፍ ነው። መጽሐፍ ከሌለ መምህር መባልም አይቻልም። መምህሩ የሚያስተምረው በመጽሐፍ ያለው ነው። ተማሪው የሚማረው በመጽሐፍ ያለው ነው።
ደቀ መዝሙሩ የዘወትር ምግቡ የጠዋትም የማታ ምግቡ መጻሕፍት ናቸው። መጻሕፍቱ የእርሱ ማዕዶቹ ናቸው። ካጠገቡ ያለ ማዕድን ዘወትር የሚያየው በእነዚህ መጻሕፍት ውስጥ ነው። መጻሕፍት ለደቀ መዝሙር የወደፊት መነጽሮቹ ናቸው። መንግሥተ ሰማያትን የሚያይባቸው፣ አዝማነ ሊቃውንትን የሚያይባቸው መነጽሮቹ ናቸው።
መጻሕፍት ለአምፖል ናቸው፣ ብርሃን ናቸው፣ አንደበትም ናቸው። መጻሕፍት ከሌሉ መናገር አንችልም፣ ሕይወት መቀጠል አንችልም። ብዙ ነገሮች የምናገኝባቸው መጻሕፍት ቁልፍ ናቸው። በመሰረቱ ጥቅል ስናደርገው የአንድ ቤት ውስጥ ያለውን እቃ ለማወቅ፣ ውስጥ ያለውን ነገር ለማወቅ ቤቱ ከተቆለፈ ቁልፍ እንደሚያስፈልግ ሁሉ የዚያ ሁሉ መክፈቻ ናቸው።
መጻሕፍት ሕግም ናቸው። የሰው ልጅ እንስሳዊ ባህሪ የሚገደበው በሕግ፣ በስርዓት፣ በእምነት፣ በባህልና በሌሎችም በመሆኑ መጻሕፍት ሕግ ሆነው እናገኛቸዋለን። ምድር በማየ አይህ ከመጥፋቷ አስቀድሞ የሰው ልጆች በደብረ ቅዱስ ሳሉ ስለ ጽሕፈትና መጻሕፍት ወጣኒው ከሄራን አበው አንዱ የሆነው ጻድቁ ሄኖክ እንደነበር ይነገራል። ሆኖም ግን ከጥፋት ውሃ ወዲህ የሰው ልጆች ከጽሕፈትና መጻሕፍት ርቀው ለብዙ ዘመናት በሕገ ልቡና ሲመሩ እንደኖሩ ይነገራል።
መጽሐፍ በሄኖክ ቢጀመርም ኋላ ግን በሕገ ኦሪቱ ራሱ እግዚአብሔር ነው ለሙሴ ጽፎ የሰጠው። ምንም እሱ በአምላካዊ ጥበቡ ቢጽፈውም እንደኛ ብር ቀርጾ ብራና ዳምጾ ባይጽፈውም ግን መጽሐፉ እግዚአብሔር ጽላቱን ቀርጾ በእጁ ላይ አስርቱ ቃላትን ጽፎ ለሙሴ ሰጠው።
ጽሕፈትንና መጻሕፍትን በድጋሚ ለዓለም እንዳስተዋወቀ የሚታመነው ሊቀ ነቢያት ሙሴ ነበር። ሊቀ ነቢያት ሙሴ የቀደመውን በትውፊት፣ የዛሬውን በኑረት፣ የሚመጣውን በትንቢት አሻግሮ በመመልከት ነበር እስካሁን ድረስ እጅግ ድንቅ የሚባሉ አምስት መጻሕፍትን የጻፈው።
በፊት ከአዳም እስከ ሙሴ ባለው ሕገ ልቡና ነው፣ ልክ እንዳልከው ማለት ነው። ሕገ ልቡና ነው። ከዛ በኋላ ከሕገ ልቡና ቀጥሎ ደግሞ ከሙሴ እስከ መጥምቀ መለኮት ያለው ኦሪት ነው። በኦሪቱ ግን መጻሕፍትን ራሱ እግዚአብሔር ያው መጀመሪያ አስርቱ ቃላትን ሰጠው። ከዚያ በኋላ ደግሞ ሙሴ ያው አምስቱ ብሔረ ኦሪትን በዛ በበረሃ እንዳለ አዘጋጅቷል።
የሀገራችን የሥነ ጽሑፍ ታሪክ ጅማሮም ያን ጊዜ ሳይሆን እንዳልቀረ ይነገራል።
እንግዲህ መጻሕፍት ዝግጅት የተነሳው ከዚያ ጀምሮ ነው። ከዛ በኋላ እነ መጥምቀ መለኮት ቅዱስ ዮሐንስም ወንጌልን ክርስቶስ ከመምጣቱ በፊት ይመጣል እያሉ ይሰብኩ ነበረ። ከኔ በፊት የነበረ ከኔ በኋላ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳትና በውሃና በእሳት ያጠምቃችኋል እያሉ ወንጌልን ይሰብኩት ነበር። ወንጌል ከመጻፉ በፊት ራሱ ማለት ነው።
ከሊቀ ነቢያት ሙሴ እስከ ልደተ ክርስቶስ ድረስ የተጻፉ መጻሕፍት በቁጥር ለመግለጽ እስከሚያስቸግር ድረስ እንደተጻፉና በልዩ ልዩ ቋንቋዎችም ጭምር አቻ ትርጉም እየተሰጣቸው ይሰራጩ ነበር። በሀገራችን ኢትዮጵያ ስለ ጽሕፈትና መጻሕፍት ብሎም ለዘመናት ሀገርንና ሕዝብን ጠብቃ እንዳቆየች ስንመረምር የቤተ ክርስቲያን አዕማድ ሆነውና ከፊት ተሰልፈው የምናገኛቸው ሁለት ወሳኝ መዳረሻዎች አሉ፤ ገዳማትና የአብነት ትምህርት ቤቶች።
ቤተ ክርስቲያን እንደሚታወቀው የጥበብ ባህር ናት። አሁን ባለንበት ዘመን ደግሞ የቤተ ክርስቲያን ትምህርት በተለይ በነገስታቱ ዘመን ብናነሳ ታላቅ የቤተ ክርስቲያን ይሄ ትምህርት እስከ ዋናው የስልጣን ደረጃ ድረስ ሲካሄድበት የነበረ ነው። አሁን ግን ባለንበት ደረጃ የቤተ ክርስቲያን ትምህርት በተለይ ተገሎ ዳር ላይ የተቀመጠ መስሎ በጣም ተስፋ በሚያስቆርጥ ሁኔታ ነው ያለው።
ቤተ ክርስቲያንንና ሀገርን ለማገልገል የእውቀት ስደተኛ በመሆን ከጉባኤ ቤት ጉባኤ ቤት በመዘዋወር የሚያሳልፉ አያሌ ተማሪዎች ቢሆኑም በአንዳንድ ጉባኤ ቤት በቂ መጻሕፍት ባለመኖራቸው ደቀ መዛሙርቱ ሲፈተኑ ይታያሉ።
ከፍተኛ የሆነ የመጽሐፍት ችግር በአብነት ትምህርት ቤቶቻችን አለ። እንግዲህ እነዚህ የአብነት ትምህርት ቤት ደቀ መዛሙርት የምግብ ችግራቸው እና ሌሎቹ ተያያዥ ጉዳዮች ስጋቸውን የሚጎዷቸው ከመኖር ያለመኖር ጋር የተያያዙ ናቸው። ስለዚህ በዚህ ሂደት ውስጥ እየታገሉ ሳይበሉ እየተማሩ ነገር ግን ደግሞ የመጽሐፍት ችግሩ ደግሞ ሌላ ፈተና ነው።
በትልቁ ነው የመጽሐፍት እጥረት ያለው። ግን ያሉትን ለማንበብ ተማሪ ወደ ኋላ ያለ የመጽሐፍ የሚገዛው ሰው በግሉ ነው የሚገዛው። በአብዛኛው ተማሪ ያው ቤተሰብም ያለው ጓደኛም እንደዚህም ያለው ሰው በግሉ ይገዛል። ከዛ በኋላ ደግሞ ያንን በቂ ካልሆነ ደግሞ እየተዋስነ እናነባለን እንጂ ቋሚ የሚገዛለት አካል ሰው ወይም ደግሞ ሌላ ድርጅት የለንም።
ደቀ መዛሙርት የነገዋ ቤተ ክርስቲያን መሪ በመሆናቸው ጠያቂ ትውልድ በበረከተበት በዚህ ዘመን ሁሉንም መጻሕፍት ከጉባኤ ቤቱ ሳይወጡ ማንበብና መረዳት ካልቻሉ የእውቀት ክፍተት መፈጠሩ አይቀርም።
እነዚህ አብነት ትምህርት ቤት ደቀ መዛሙርት የነገዋ ቤተክርስቲያን ተረካቢዎች ናቸው። ስለዚህ በተሻለ እውቀት እና ግንዛቤ ነገ የሚመጣውን ትውልድ የሚመሩ መሆን መቻል አለባቸው። ለዚህ ደግሞ ማንበብ፣ መመርመር፣ ሁሉን ነገር ማወቅና ማስተዋል መቻል አለባቸው።
ቅዱስ ጳውሎስም ጢሞቴዎስን ውቅ በእንተ አንብቦ፣ ስለ ንባብ አስቀድመህ እወቅ፣ አንብብ ወዘልፈ ሀሉ ባቲ አንብብ ብሎ ነው የሚናገረው ማለት ነው። እና መጽሐፍ የጉባኤ ቤቶች አንዱ የድካም ችግራችን ወጥተው ወርደው ደክመው ሸምድደው አጥንተው ተርጉመው በዚያም ላይ ደግሞ በየድጓ ቤቱ አዚመው አመላልሰው ያን ሁሉ ሆኖ ግን የሚያነቡት ተዘጋጅተው የሚወጡበት የለም። አንድ መጽሐፍ በአንድ ጉባኤ ቤት ሙሉ library ቢኖረው በትክክል ማሰልጠን ያለብን ሰው ማውጣት ይቻላል።
ወጣቱ አሁን ጠያቂ ትውልድ ነው ያለው። በጣም የሚሆነውንም የማይሆነውንም የሚያነብ ትውልድ ነውና ያለው በተለያየ ነገር ተማርኮ የኔ የምለው አጥቶ ነው ያለውና ከዚህ አንጻር እዚህ ያሉ ደቀ መዛሙርት እዚህ ሳሉ የፍልስፍና መጻሕፍትን፣ የልቦለድ መጻሕፍትን መናፍቃኑ ምን ይላሉ፣ አሕዛብ ምን ይላሉ፣ በቤተ ክርስቲያኒቱ ላይ መናፍቃኑ ምን ያወራሉ፣ ፖለቲከኞቹ ምን ያወራሉ፣ እንደዚሁም ደግሞ ፈላስፎቹ ምን ያወራሉ፣ በቤተ ክርስቲያኒቱ ላይ ይሄ ሁሉ ችግር ካለባት እኔ ነገ ቤተ ክርስቲያንም በየትኛው አቅጣጫ ነው የማገለግለው? እነዚህ ሁሉ ችግሮች ካሉባት እነዚህም ሁሉ ችግሮች የሚመለከቱ መጻሕፍትን ማንበብ ይጠበቅባቸዋል ማለት ነው።
ማህበረ ቅዱሳን በአብነት ትምህርት ቤቶች የተለያዩ ድጋፎችን ያደርጋል። ለቀለባቸው የሚሆን የአብነት ትምህርት ቤት ደቀ መዛሙርትና መምህራን ድጎማ ይደረጋል። አልባሳትም የጉባኤ ቤቶችን በመስራትም አብነት ትምህርት ቤቶቹ የተሻለ የመማር ማስተማር ሂደት እንዲኖራቸው ያደርጋል። ስለዚህ እነዚህ ነገሮች ከተመቻቹ ደግሞ የተሻለ እውቀት አግኝተው ነው መውጣት ያለባቸው አብነት ተማሪዎች፣ ወይም ደግሞ በትምህርታቸው በችግሩ ምክንያት የሚያቋርጡበትን መቀነስ ያስፈልጋል እና ችግሩን የመጽሐፍ ድጋፍ የማሰባሰብ ዘመቻ ስራ ለመስራት በዚህ ዓመትም እቅድ ይዘን እየተንቀሳቀስን ነው እንገኛለን ማለት። ስለዚህ በስጋ የተራበውን የአብነት ተማሪ፣ በልብስ የተቸገረውን የአብነት ተማሪ፣ የመኖሪያ ቤት እጥረት ያለበት ችግር ያለበትን የአብነት ተማሪ ከእውቀት ችግር ግን መታደግ እንችላለን ማለት ነው።
እግዚአብሔርና ሰውን አንድ ማድረግ የሚቻለው በመጽሐፍ ነው። እንኳን ሌላ እግዚአብሔር ሙሴን በደብረ ሲና ጠርቶ 40 ቀን አቆይቶ ሲሸኘው መጽሐፍ ሰጥቶ ነው የሰደደው። በእውነቱ እግዚአብሔር ራሱ ስጦታ ሲያደርግ መጽሐፍ ነው የሰጠ፣ ያውም በእጁ ጽፎ።
አንድ መጽሐፍ ለገስነ ማለት በዚያ ጉባኤ ቤት ለሁል ጊዜ የሚወጡ ደቀ መዛሙርቱን እያስነበብነን ነው። Library ከፍተንላቸዋል ማለት ነው። አንድ በመስጠታችን ብዙ ሰው እያስነበብነን ነው። ብቻዬ ከኔ ቤት ተቀምጦ የሚኖር መጽሐፍ ካለ ብዙ ሰው ያነቡት፣ ብዙ ሰው እንዲያነቡት ማጋራት ይጠይቀናል። ስለዚህ የመጽሐፍ እጥረት በጉባኤ ቤቶች የታወቀ ጉዳይ ስለሆነ እየሰጠን እያደል ምን ሄደው አይደለም። በየጉባኤ ቤቶቹ ተቀማጭ ተምሮ እንዲወጣ ተቀማጭ የሚሆን በ library መሰረትነት የሚቀመጥ መጽሐፍ ማዘጋጀት ይጠይቀናል። ያን ለማድረግ ደግሞ የሁላችን ተሳትፎ ነው።
አንድ ምዕመን ለአንድ ተማሪ አንድ መጽሐፍ መግዛት ይችላል። አንድ መጽሐፍ መግዛት ይችላል። ይህም ብቻ አይደለም። በቤታችን በጣም ብዙ መጽሐፍቶች ተቀምጠዋል። በየመደርደሪያችን ላይ ብዙ መጽሐፍቶች ተቀምጠው ሳናነባቸው ራሱ ምንነታቸውን ሳናውቃቸው ሳንገልጻቸው የተቀመጡ መጽሐፍቶች ሊኖሩ ይችላሉ። አንዳንዶቹን ስንገልጻቸው የግዕዝ መጽሐፍትም ሊሆኑ ይችላሉ እና እነዚህ መጽሐፍት የአብነት ትምህርት ቤቶቻችን ቤተ መጽሐፍት አላቸው፣ ነገር ግን መጽሐፍ የላቸውም። ወደ እነዚህ አብነት ትምህርት ቤቶቻችን መውሰድ ያስፈልጋል ማለት ነው፣ መደገፍ ያስፈልጋል። ስለዚህ የተለያየ ይዘት ያላቸውን ሃይማኖታዊ ይዘት ያላቸው ቀጥታ ከትምህርታቸው ጋር የመማር ማስተማር ሂደታቸው ጋር ከንባብ ትምህርት ጀምሮ እስከ መጽሐፍ ትርጓሜ ድረስ ያሉ መጽሐፍቶችን ቀጥታ ከትምህርቱ ጋር ያለውን በተለያየ ጸሐፊያን የተጻፉ ሃይማኖታዊ መጽሐፍቶችን የተለያየ ይዘት ያላቸው ልቦለዶች ሊሆኑ ይችላሉ። የአብነት ተማሪዎች ማወቅ መመርመር አለባቸው። ዘመኑን የሚዋጁ መሆን መቻል አለባቸው። የትውልዱን ስነልቦና መረዳት ስላለባቸው ጥንታዊ ጽሑፎች ሊሆኑ ይችላሉ። ታሪክ፣ ፍልስፍና፣ ሕግ፣ የቋንቋ የተለያየ ይዘት ያላቸው መጽሐፍት በቤታችንም ያለን የሌለን ደግሞ ለአንድ ተማሪ አንድ መጽሐፍ ገዝተን ማበርከት እንችላለን ማለት ነው። በዚህም የነገዋን ቤተክርስቲያን የሚያገለግሉ ደቀ መዛሙርት በእውቀት የተሻሉ በአመለካከት የተሻሉ የትውልዱን ስነልቦና የተረዱ ደቀ መዛሙርትን ለማፍራት ወሳኝ የሆነ ድርሻ አለው ማለት ነው። በዚህም ዘመቻ መጽሐፍ በማሰባሰብ ሂደት ውስጥ ሁላችንም የበኩላችንን ድርሻ እንድንወጣ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። ድጋፎቹን እንግዲህ በተለያዩ በማህበረ ቅዱሳን መዋቅር በሚገኙ በተለያዩ ማዕከላት ጽሕፈት ቤቶች እንደዚሁም ዋናው ማዕከል ቅድስተ ማርያም ቤተክርስቲያን ፊት ለፊት ማህበረ ቅዱሳን ሕንፃ በመምጣት ground ላይ የሚቀበሉ ወንድሞች እና እህቶች ስለሚኖሩ በዚህ በተመቻቹት የመጽሐፍት ማሰባሰብ ሂደት ላይ ሁላችንም የበኩላችን አሻራ እንድንወጣ መልእክቴን አስተላልፋለሁ።
የተወደዳችሁ የመርሃ ግብራችን ተከታታዮች፣ በመጽሐፍና በመጻሕፍት ዙሪያ ያዘጋጀነው መርሃ ግብር አበቃ። አንድ መጽሐፍ ለአንድ ተማሪ በመለገስ ክርስቲያናዊ ኃላፊነትዎን ይወጡ የዛሬው መልእክታችን ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ስትመጣ በርኖሱንና መጻሕፍትን ይልቁንም በብራና የተጻፉትን አምጣልኝ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16።